ከኢትዮጵያ ውጭ የምትኖሩ ኢትዮጵያውያን ይህን ቪዲዮ ካያችሁ በኋላ እንደምታመሰግኑኝ በጣም እርግጠኛ ነኝ። በእርግጥ በሌላው ዓለም ከሀገራችን የተሻለ ገንዘብ የምንሰራባቸው ብዙ መንገዶች እንዳሉ የታወቀ ነው። ነገር ግን የተለየ ሙያ ወይም skill አሊያም ደግሞ ኢንቨስትመንት ሳያስፈልግ ሀሳባችሁንና ያለፋችሁበትን experience share በማድረግ ብቻ በቀን ለጥቂት ደቂቃዎች ሰርታችሁ ምርጥ ገንዘብ የምታገኙበት አማራጭ ቢኖርስ? እዚህ screen ኑ ላይ እንደምታዩት እኔ ገና በተመዘገብኩ ሳምንት ባልሆነ ጊዜ ውስጥ 240 ደቂቃ ብቻ በሳምንት ውስጥ በመስራት $250 ሊያስገኝልኝ የሚችለውን ስራ ላይ ራሳቸው invite አድርገውኝ participate ማድረግ ጀምሬያለሁ። ዛሬ በዚህ ቪዲዮ ይህንን ቀላል ሊባል የሚችል ስራ በመስራት passive income እንዴት ማግኘት እንደምትችሉ በቀላል step ኦች አሳያችኋለሁ። ሰላም፣ ወንጌል አለማየሁ እባላለሁ። Certified digital marketing expert ነኝ። እንደዚህ አይነት የሚጠቅሟችሁን ምርጥ ምርጥ ቪዲዮዎች ለማግኘት ቻናሉን subscribe ማድረግ አትርሱ። እንዲሁም ይህን ቪዲዮ like ማድረግ፣ ሀሳብና አስተያየታችሁን comment ላይ መጻፍ አትርሱ። ዛሬ የማካፍላችሁ Respondent.io ስለተባለ user experience ኣችሁን ለ researcher ኦች እና ለ data ተቋማት share በማድረግ ብቻ ጥሩ ገንዘብ የምታገኙበትን platform ነው። ይህን ቪዲዮ እስከ መጨረሻው ድረስ ብታዩት እንዴት አድርጋችሁ sign up አድርጋችሁ profile ኣችሁን optimize አድርጋችሁ ለስራዎች እናንተ apply ማድረግ ሳይጠበቅባችሁ ከ researcher ኦች invitation እንዲላክላችሁ ማድረግ እንደምትችሉ በቀላሉ አሳያችኋለሁ። ስለዚህ Respondent.io ስለተባለ website መጀመሪያ የሰማሁት እንዳጋጣሚ YouTube እየተጠቀምኩኝ አንዲት ጃማይካዊት ሴት በሰራችው genuine የሆነ ቪዲዮ ነበር። እናም የምትሰራውን ስራ ስታሳይ ያገኘችውንም ገቢ share ስታደርግ በጣም impressed ሆንኩ። እንደውም ይህንን ቪዲዮ ካየሁኝ በኋላ ይህንን Respondent.io የተባለ website እና አንድ ሌላ የ testing platform ን ጨምሬ ቲክቶክ ላይ አንድ አጭር ቪዲዮ ሰርቼ ነበር። ያ ቪዲዮ ከ800 ሺህ በላይ እይታዎችን አግኝቶ ብዙዎች interested ሆነውበት አንዳንዶቹ ተጠቅመውበት message የላኩልኝ ነበሩ። በተለይም ሁለተኛውን application ማለትም TesterWork የተሰኘውን website ተጠቅመው የተወሰኑ ሰዎች ገንዘብ መስራት ጀምረው ነበር። እዚህ Respondent.io የተሰኘ website ላይ እንደ participant register ስታደርጉ በተለያዩ ጉዳዮች ላይ ሀሳብና አስተያየታችሁን እንዲሁም ደግሞ experience ኣችሁን share እንድታደርጉ አማራጮችን ይሰጣችኋል። እነዚህ ሀሳብና አስተያየታችሁን የምትሰጡባቸው ነገሮች በጣም vary ያደርጋሉ። ከነዚህም ውስጥ product ኦችን ሞክረው አስተያየት መስጠት፣ አዳዲስ የባንክ application ኦችን በመጫን እና demo transaction ኦችን በማካሄድ user experience ኣችሁን share ማድረግ፣ አዳዲስ የ software tool ኦችን መሞከር እና ከዚህ በፊት ስትጠቀሙባቸው ከነበሩት ጋር ያላቸውን difference report ማድረግ ወይም በየትኛውም በማንኛውም ጉዳይ ላይ ድርጅቶች እስከፈለጉ ድረስ የእናንተን ሀሳብና አስተያየት ሲጠይቋችሁ ያንን መመለስ ነው። በዚህ platform ላይ ገንዘብ ለመስራት ሁለት አይነት አማራጮች አሉ። እነዚህም dashboard ኣችሁ ላይ የሚመጡ task ኦችን በመክፈት ከዛ በኋላ ለ researcher ኦቹ application ኣችሁን submit በማድረግ እነሱ manually review አድርገውት ስራውን እንድትሰሩ ማድረግ ሲሆን፣ ሁለተኛው ደግሞ ራሱ platform ኡ matching በመስራት ከእናንተ profile ጋር የሚሄደውንና ጥሩ fit ታደርጉበታላችሁ ብሎ ያሰበውን የ task አይነት ራሱ ልኮላችሁ apply ስታደርጉ፣ ለምሳሌ እኔ ምንም apply ሳላደርግ ራሳቸው profile ኤን match አድርገው $250 የሚያስከፍል research ላይ እንድካፈል ያደረጉኝ ርዕሱ "Looking for those who use AI to help them be better shoppers" የሚል title ያለው research ነበር። ይህንን የ250 ዶላር ስራ አብረን apply እናደርገዋለን። ያን ከማድረጋችን በፊት ግን በቀላሉ እንዴት አድርገን sign up እንደምናደርግ ላሳያችሁ። So በመጀመሪያ ወደ browser ኣችን እንሄድና Respondent.io ን search እናደርጋለን። ያን ስናደርግ መጀመሪያ ላይ የሚመጣልንን ተመሳሳይ website click አድርገን እንከፍታለን ማለት ነው። በመቀጠል ሁለት አይነት ኦፕሽኖች ነው ያሉት። አንደኛው እንደ participant sign up ማድረግ ሲሆን ሁለተኛው ደግሞ እንደ researcher sign up ማድረግ ነው። እኛ እንደ participant ነው sign up የምናደርገው፣ ምክንያቱም participant ኦች ነን፣ ገንዘብ መስራት ነው የምንፈልገው። ስለዚህ ያንን ስንመርጥለት በሁለት አይነት መልኩ sign up እንድናደርግ ይጠይቀናል ማለት ነው። አንደኛ ሙሉ information ኣችንን ከነ ኢሜይላችን አስገብተን sign up እንድናደርግ ሲሆን ሁለተኛ የ LinkedIn profile ኣችንን connect እንድናደርግ ይጠይቀናል ማለት ነው። So ብዙዎቻችሁ የ LinkedIn profile ላይኖራችሁ ስለሚችል እንዴት አድርገን ከ scratch account create እንደምናደርግ ላሳያችሁ። እዚህ ጋር እንደምታዩት sign up ስናደርግ first name ኣችንን፣ last name ኣችንን፣ ኢሜይላችንን፣ password፣ የስልክ ቁጥር እነዚህን information ኦች እንድናስገባ ይጠይቀናል። እነዚህን information ኦች በትክክል እናስገባለን። እኔ ኢትዮጵያ ውስጥ ስለሆነ ያለሁት by default የኢትዮጵያን country code ስልክ ይዞታል። ነገር ግን Respondent.io ኢትዮጵያ ውስጥ ያሉ participant ኦችን support አያደርግም።
ስለዚህ የማደርገው ነገር ምንድን ነው? እችን የስልክ ቦታ በእኔ የ USA ስልክ ቁጥር replace አደርገዋለሁ ማለት ነው። ያን ሳደርግለት automatically pass ያደርጋል። ነገር ግን አንድ ማወቅ ያለባችሁ ነገር verification code ስለሚልኩላችሁ ያ ስልክ እጃችሁ ላይ መኖሩን እርግጠኛ መሆን መቻል አለባችሁ። በመቀጠል አምስት step ያላቸውን information የምታስገቡበት ቦታ ላይ ይወስዳችኋል። የመጀመሪያው demographic ነው። ጾታችሁን፣ ethnicity ያችሁን እንዲሁም ደግሞ የትምህርትና የ income ደረጃችሁን የምትሞሉበት ነው። ሁለተኛ ያላችሁበትን location የምትሞሉበት ነው። ሶስተኛ የ employment type ኣችሁን፣ አሁን currently የት እየሰራችሁ እንዳለ ከነ work email ኣችሁ ጨምሮ ይጠይቃችኋል ማለት ነው። በመቀጠል በአራተኛ ደረጃ payout method ኣችሁን እንድታስገቡ ይጠይቃችኋል። በመጨረሻም code of conduct ኦችን ይነግራችኋል። Location ሞላሁለት። በመቀጠልም ደግሞ employment status ኤንም update አደረግኩለት ከ work email ጋር ጨምሬ ማለት ነው። እንዲሁም ያሉኝን skill ኦች በሙሉ አስገባሁለት። Usually LinkedIn የምትጠቀሙ ሰዎች ካላችሁ almost ከ LinkedIn profile አከፋፈት ጋር ተመሳሳይ የሆነ setup አለው። በመጨረሻም የ PayPal account ኤን connect አደረግኩኝ፣ እንዲሁም connection ኑን verify አደረግኩኝ። በመቀጠል code of conduct agree እንዳደርግ ህጎቹን ያስቀመጣቸውን ህጎች agree አድርጌ አለፍኩ ማለት ነው። ይህን ሳደርግ ቀጥታ ወደ dashboard ኡ ይወስደኛል። እንደምታዩት dashboard ኡ ላይ መጀመሪያ ላይ የሚመጡላችሁ ፕሮጀክቶች ናቸው። Apply ማድረግ የምትችሏቸውና ገንዘብ መስራት የምትችሉባቸው ፕሮጀክቶች ወዲያው ይመጣሉ። ለምሳሌ experience፣ እዚህ ጋር እንደምታዩት experience ኣችሁን Uber Eats ተጠቅማችሁ የምታውቁ ከሆነ፣ Uber Grocery ወይም ደግሞ Instacart ተጠቅማችሁ የምታውቁ ከሆነ experience ኣችሁን share አድርጉን ይላል። ለእሱ $200 offer አቅርበዋል ማለት ነው። ሌላኛው ደግሞ virtual health care እንድትሳተፉ የሚጠይቅ አለ። እሱ ደግሞ $175 አቅርበዋል ማለት ነው። እንዲሁም አነስተኛ የሚሆኑ በ10 ዶላር በ30 ዶላርም ደግሞ የሚሰሩ ስራዎች አሉ ማለት ነው። ለምሳሌ እዚህ ጋር እንደምታዩት "Do you have an account with First International Bank and Trust?" ይላል። $25 ነው። ይህንን experience share በማድረጋችሁ $25 ይሰጧችኋል ማለት ነው። So basically interested የሆናችሁበትን ስራ ስታዩ ለምሳሌ ይሄ "Seeking digital news reader" ይላል። Digital news ኦችን ወይም እንደዚህ tabloid ኦችን የሚያነብ ሰው ካለ እሱን experience share እንዲያደርግ የሚጠይቅ ነው ማለት ነው። እንደዚህ interested የሆናችሁበት ካለ click ስታደርጉት እንደዚህ አድርጎ option ኑ detail የሆነውን option የምታገኙበት ቦታ ላይ ይወስዳችኋል። Task ኡ ምን ያህል ጊዜ እንደሚወስድ፣ መቼ post እንደተደረገ፣ ምን ያህል ጥያቄዎች እንዳሉት እና incentive ኦቹ ምን እንደሆኑ የሚያሳይ ቦታ ላይ ይወስዳችኋል ማለት ነው። ለምሳሌ ይሄ specific project $45 ነው የሚያስከፍለው። Post የተደረገው July 8 ነው። ከዛ 30 ደቂቃ ነው የሚወስደው። One to one ነው፣ remotely ነው። 10 ኩዌሽኖች አሉት ማለት ነው። እነዚህን ትሞክራላችሁ። እዚህ ጋር ደግሞ start screener የሚል አለ፣ እንዲሁም three screeners left የሚል አለ። Screener ማለት ምን ማለት ነው? መጀመሪያ እናንተ participate ከማድረጋችሁ በፊት ለፕሮጀክቱ qualify ታደርጋላችሁ ወይስ አታደርጉ የሚለውን researcher ኦቹ ናቸው determine የሚያደርጉት። ስለዚህ start screener ስትሉት researcher ኦቹ የሚጠይቋችሁን ጥያቄዎች በሙሉ እዚህ ጋር ነው የምታገኙት ማለት ነው። ስለዚህ እዚህ ጋር የምትሞሏቸው ወሳኝ information ኖች አሉ። Three screeners left ማለት ደግሞ ያላቸው ቦታ ከዚህ በኋላ ያላቸው ቦታ ለሶስት ቀሪ ሰዎች ነው ማለት ነው። ስለዚህ screener ኡ ትንሽ amount የቀረው ካለ ቶሎ apply ማድረግ ይኖርባችኋል፣ ምክንያቱም ሊሞላ ስለሚችል ማለት ነው። ከዛ በተጨማሪ ማወቅ ያለባችሁ ነገር profile strength አለው ወይም profile ኣችሁ ምን ያህል strength አለው የሚለውን measure ያደርጋል። ያም ለ researcher ኦቹ በሚመርጧችሁ ጊዜ በቀላሉ pick እንዲያደርጓችሁ ይረዳችኋል። እዚህ ጋር እንደምታዩት ኢሜይላችሁን verify ማድረግ አለባችሁ፣ account ኡን የከፈታችሁበት ማለት ነው። እንዲሁም work email ኣችሁንም verify ማድረግ አለባችሁ። ስልክ ቁጥራችሁን verify ማድረግ አለባችሁ። LinkedIn ኣችሁን connect ብታደርጉ አሪፍ ነው። እንዲሁም personal video introduction ን ብታስገቡለት አሪፍ ነው። ከዛ በተጨማሪ household income ኣችሁንና employment information ኣችሁን ካላስገባችሁ እሱንም ብታስገቡ በጣም አሪፍ ይሆንላችኋል ማለት ነው። እኔ email ኤን verify አድርጌያለሁ፣ work email ኤን verify አድርጌያለሁ፣ phone number ኤን verify አድርጌያለሁ፣ እንዲሁም LinkedIn ኤን add አድርጌያለሁ፣ household income ኤንም አስገብቻለሁ ማለት ነው። ይሄ ሲሆን profile strength ኤ አሁን ከምታዩት እዚህ screen ኑ ላይ ከፍ ወዳለ ደረጃ ደርሶልኛል ማለት ነው። Okay፣ account ኣችንን በትክክል ከከፈትን በኋላ እስኪ አሁን ደግሞ እኔ invite የተደረግኩበትና የ250 ዶላር worth ያለውን ስራ እንዴት እንዳገኘሁት እንዲሁም እንዴት አድርጌ apply አድርጌ join እንዳረግኩ ላሳያችሁ። Sign up ካደረግኩኝ በጣም ጥቂት ቀን ነው ያለፈው እና ቀስ ብዬ explore አድርጓለሁ ብዬ ነበር ያሰብኩት። ነገር ግን የሆነ ሰዓት ላይ ኢሜል ደረሰኝ ማለት ነው። ያንን ኢሜል ስከፍተው ለዚህ $250 research project fit ታረጋለህ፣ so recommend ተደርገሃል የሚል ኢሜል ደረሰኝ። እዚህ ጋር እንደምታዩት ያንን ኢሜይል ሳይ already በቃ account ኡን ከፈትኩና ገባሁኝ ማለት ነው። ስለዚህ አብረን apply እናድርገው እና ምን እንደሚመስል አብረን እንይ። እዚህ screen ኑ ላይ እንደምታዩት ይኸው email ኡን click አድርጌ ስመጣ "Looking for those who use AI to help them be better shoppers" የሚል አለ። እዚህ ጋር እንደምታዩት $250 ነው worth የሚያደርገው። "We are looking for individuals like you to join a one week diary study. You will complete a few daily tasks, screen recording your online shopping experiences. Your input will help us understand how people use AI while shopping and shape future digital experiences" ይላል። እዚህ ጋር እንደምታዩት start screener የሚል አለ፣ three screeners left የሚልም አለ ማለት ነው። 240 minute ይወስዳል። Remotely ነው የሚሰራው። 33 question ኖች አሉት ይላል። ስለዚህ ይህንን ነገር step by step አብረን እናየዋለን። So start screener ስለው መጀመሪያ ከ question 1 ይጀምራል ማለት ነው። እሱ ምንድነው? የምትጠቀመው device Android phone ከሆነ ከ Android 12 በላይ መሆን አለበት። iPhone ወይም iPad ከሆነ ደግሞ iOS 16 በላይ መሆን መቻል አለበት። እንዲሁም የ Windows PC ወይም ደግሞ Apple Mac ኮምፒውተር ከሆነ Google Chrome መኖር አለበት። እንዲሁም extension ኖችንም install ማድረግ መቻል አለባችሁ። ስለዚህ እሱን fit አደርጋለሁ ብዬ መለስኩ ማለት ነው። ከዛ በተጨማሪ 33 ጥያቄዎችን እዚሁ ላይ አንድ በአንድ እየጠየቀኝ ነው የመለስኩት ማለት ነው። አንዳንዶቹ ማድረግ የምትችሏቸውና የምትፈልጓቸውና የማትፈልጓቸው፣ ለምሳሌ screen record የተደረጉ፣ selfie record የተደረጉ ነገሮችን አንዳንድ platform ኦች ላይ post ልናደርጋቸው እንችላለን። So በዛ ነገር ደስተኛ ናችሁ ወይስ አይደላችሁ የሚል መጠይቅ አለው። እኔ ምንም ችግር የለብኝም። So እሱን እየመለስኩኝ next question አልኩት። አንዳንዱ ነገር ደግሞ personal information ኣችሁ ሊሆን ይችላል። Age ኣችሁ፣ income ኣችሁ፣ እንደዛ የመሳሰሉ personal information ኖቻችሁን፣ demographical የሆኑ information ኣችሁን ይወስዳሉ ማለት ነው። ከዛ በተጨማሪ specific ከ research ኡ ሀሳብ ጋር ቅድም እንዳያችሁት AI ዮችን ለ shopping እንዴት ነው የምትጠቀሙት የሚለውን ነገር ለማወቅ ነው የፈለጉት። ስለዚህ የምትጠቀሟቸውን የ shop website ኦች እንዲሁም ደግሞ የምትጠቀሟቸውን AI tool ኦች ይጠይቋችኋል። በተለያየ አይነት form እያደረጉ ይጠይቋችኋል። እንዲሁም ደግሞ ለ shopping የምትጠቀሙባቸውን device ኦች ይጠይቋችኋል። የ device ኦቹንም specification ጨምረው ይጠይቋችኋል ማለት ነው። ከዛ በተጨማሪ specifically የዚህ research project ዋና purpose shopping ን ያካተተ ስለሆነ ምን ያህል ጊዜ shop ታደርጋላችሁ፣ ደግሞ shop የምታደርጓቸውስ ነገሮች ምንድን ናቸው የሚል ጥያቄ ነበረው። እሱንም መመለስ ይኖርባችኋል። ያንንም information ሰጥቻችኋለሁ ማለት ነው። ከዛ በኋላ የመጨረሻው 33ኛው ጥያቄ በጣም depth የነበረው ጥያቄ ነው። ምክንያቱም እስካሁን ድረስ የመጣሁት select እያደረግኩኝ ነበረ የመጣሁት። ነገር ግን ራሴ describe አድርጌ እንድጽፍ የምፈልጋቸውን ነገሮች ሶስት ጥያቄዎች basically ጠይቀው ነበረ። አንደኛው እንዴት አድርገህ ነው AI tool ኦችን ለመጠቀም የምትወስነው የሚል ነበረ። ሁለተኛው ደግሞ መቼ ነው AI ን የምትጠቀመው፣ በ purchasing journey ውስጥ AI ን የምትጠቀመው መቼ ላይ ነው የሚል ነበረ። ሶስተኛው ደግሞ exactly AI ዮችን shop ስታደርግ ምን አይነት ጥያቄዎች ነበር፣ prompt ምን ይመስላል፣ ምን አይነት ጥያቄዎች ነው የምጠይቀው የሚል ነበረ። ለሱ ሶስት paragraph የሆኑ መልሶችን ጽፌላችኋለሁ ማለት ነው። ይህንን ካደረግኩኝ በኋላ፣ I mean genuine የሆነ experience ነው share ያደረኳቸው። ይህንን ካደረግኩኝ በኋላ ስጨርስ submit አልኩት ማለት ነው። So ይሄንን screener section ከጨረስኩኝ በኋላ የ thank you message ደረሰኝ፣ submit መሆኑን የሚገልጽ ማለት ነው። ከዛ በመቀጠል researcher ኡ ወይም ደግሞ የ project coordinator ኡ communicate እንደሚያደርገኝ እና record ምናምን ማድረጋቸው ነገሮች facilitate እና guide እንደሚያደርገኝ ነገሩኝ። በዚህ አለቀ ማለት ነው። ስለዚህ በቀላሉ ገና ከከፈትኩት ሳምንት እንኳን ባልሆነ application $250 worth ለሚያደርግ task fit አድርጌያለሁ ማለት ነው። ይሄ እንደ side hustle ወይም ደግሞ እንደ passive income ብዙዎቻችንን በጣም የሚጠቅም ነው ብዬ አስባለሁ። እንደዚህ አይነት task ኦችን በወር ውስጥ ሁለትና ሶስት መስራት በራሱ ትልቅ የ income relief የሚያመጣ ነገር ይመስለኛል። እንግዲህ በውጭ የምትኖሩ ኢትዮጵያውያን እና ከዚህ በፊት ስለ Respondent.io ምንም አይነት information ያልነበራችሁ ሰዎች passive income build የምታደርጉበትን ምርጥ website እንደጠቆምኳችሁ በጣም ተስፋ አደርጋለሁ። እንግዲህ ብዙዎቻችሁ ከአሁን በኋላ ይህንን website apply አድርጋችሁ ገንዘብ እንደምትሰሩበትና መታችሁም thank you እንደምትሉኝ በጣም ተስፋ አደርጋለሁ። ኢትዮጵያ ውስጥ ሆናችሁ ደግሞ ይህን ቪዲዮ ለምታዩ ሰዎች ከዚህ ቪዲዮ በመቀጠል የምሰራላችሁ ኢትዮጵያ ውስጥ ሆናችሁ እንደዚሁ ምርጥ ምርጥ testing እና experience share የምታደርጉባቸውን tool ኦች አሳያችኋለሁ። ስለዚህ እናንተንም አልረሳውም። After all እኔም እዚህ ኢትዮጵያ ውስጥ ነው ያለሁት። ስለዚህ በሚቀጥለው ቪዲዮ ይህንን የማካፍላችሁ ይሆናል።
እስከዛ ድረስ ይህን ቪዲዮ like፣ share ማድረግ አትርሱ ለጓደኞቻችሁ ወይም ውጭ ለሚኖሩ ዘመዶቻችሁ። ቻናሉንም ደግሞ subscribe ብታደርጉት እናንተም የምትጠቀሙባቸውን ምርጥ ምርጥ tip ኦች ታገኛላችሁ ብዬ አስባለሁ። በቀጣይ ቪዲዮ እስከምንገናኝ ድረስ ይመቻችሁ። Cheers።